እኛ መጽሐፍ ቅዱስን የኖርንበት ነን እና እንደዛ መሆን የለብን። ነፍስ ይማር በሉ፣ አትጎዱ። የኔ ልጆች ነፍስ ይማር በሉ። ነፍሱን ይማር፣ እግዚአብሔር ያጽናት፣ የሀዘን ዳርቻ ያድርግላት፣ ንጹሕ እንባ ይፍጠርላት። ይሄ የሃይማኖት መሰዳደቢያ መሆን የለበት። ባለማልቀሷ ኦርቶዶክሶች የሚሰደቡበት ምክንያት የለም። ያን የመሰለ ልጅ እኔ ራሴ ልጁን አይቼ ልጆቼ ናቸው አይምሮዬ ላይ የመጡት። ብርቱካን የመሰለ፣ ፀሐይ የመሰለ የሚያምር ልጅ ወደ አባቱ ነው ሄደው፣ ወደ እግዚአብሔር ነው ሄደው። ግን ነፍስ ይማር፣ ነፍስ ይማር፣ እግዚአብሔር ያጽናት፣ ነፍስ ይማር። ይኸው በቃ ኦርቶዶክሳውያን እንዲህ ነን እኛ እንዲህ ነን። በቃ ነፍስ ይማር። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ፣ እግዚአብሔር ያክብራችሁ። ሐዘን በቤታችሁ አይግባ። የምትወዱትን አያሳጣችሁ፣ አያሳጣችሁ። በልጅ አይምጣባችሁ፣ በልጅ አይምጣባችሁ። እናንተን ያስቀድማችሁ። እናንተ ቦታ ሳትይዙ ልጆቻችሁ ምንም አይሆን፣ እናንተ ምንም አትሆኑ። ከቁጥር አትጉደሉ። ጴንጤ ስለሆናችሁ፣ ኦርቶዶክስ ስለሆናችሁ፣ ካቶሊክ ስለሆናችሁ፣ እስላም ስለሆናችሁ ሳይሆን ስለ ልጆቻችሁ ሲል ያኑራችሁ፣ ያኑራችሁ። ቤተሰቡ እናት አባት ሞቶ ጎዳና የሚወጣ ልጅ አለ። በእናንተ ትከሻ ላይ ያለ አለ። አይደለም እንዴ? አይደለም? አናውቀውም። እናንተ ብትሞቱ ልጆቻችሁ ጎዳና ላይ የሚወጡ፣ እናንተ ብትሞቱ ልጆቻችሁ የሚበተኑ የምትሳሱላቸው፣ እናንተንም እግዚአብሔር ይጠብቃችሁ፣ ከክፉ ይሰውራችሁ፣ ልጆቻችሁንም ይጠብቅ። የሞቱትን ደግሞ ነፍስ ይማር፣ ነፍስ ይማር። ክርስትና ይሄ ነው። ክርስትና ማለት ይሄ ነው። እና እኔ የቤተ ክርስቲያን ያስተማረችኝ፣ ቤተ ክርስቲያን የተማርኩት ይህንን ነው። የቲክቶክ ጥቅሙ ይሄ ነው። በቃ አለቀ። አያችሁ፣ ጥቅማችን ይሄ ነው። ማድረግ የምንችለውም ይሄንን። 2300 ሰው ቁጭ ብሏል። ይኸው አንድ ሰው የሚሰድበኝ እንኳን የለም እስካሁን አንድ የሚሰድበኝ የለም። በቃ ሁሉም ጋር ነዋ ነገርየው የሚመጣው፣ ሁሉም ቦታ ስለሆነ ማለት ነው። እና እግዚአብሔር ከሁላችን ጋር ይሁን። በጣም እናመሰግናለን፣ እናመሰግናለን። እዚህ ጋር አሁን የሚሳደቡትን የግንባሩ ሰዎች ግንባር ግንባራቸውን በይልኝ። እነዚህን ያልተማሩ ጥርቦች፣ እነዚህን እስክንድርን አንግሰን በእስክንድር ትከሻ ላይ እኛ ሀገር እንመራለን።